ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የዶክተር ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ፈጣንና ታማኝ መረጃ ወደ እናንተ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁንም እንዳትረሱ። የፋኖ መሪው ዘመነ ካሴ በጽሁፍ ዛሬ መልእክታቸውን አስተላልፈዋል። መልእክቱም እንደዚህ የሚል ነው። በቀን የ100 ጅራፍ ዋጋ ያለው የትግላችን ዝግ ፖሊሲ። የእኛ ፖሊሲ በአጭሩ የሚከተለው ይህ ነው። አማራ የሚባል ዘር የለም ሲሉ ከርመው ህዝቡንም ማጥፋት ትግሉንም ማስቆም ሲያቅታቸው የአማራን ህልውና ትግል ካልመራሁ ለሚሉ ገና በ18 ዓመታችን ስለ አማራ ህዝብ ፊት ለፊት የሞገትናቸው፣ በ25 ዓመታችን መሳሪያ አንስተን የተጋፋናቸውና ሊያጠፉን ለማሰኑ አይኖቻቸው በብአዴን ሻሽ ለሸፈኑ የዘመን ወፈፊዎች በራችን ዝግ ነው። የአማራ ብሔርተኝነት አደገኛ ነው፣ መቆም አለበት እያሉ ለሚዘምቱና ለሚያዘምቱ፣ ነገር ግን የብሔርተኝነቱ አባት ነኝ እናም እኔ ካልመራሁት ለሚሉ ወለፈንዲዎች በራችን ዝግ ነው። ትጥቅ ትግል አውዳሚ ነው፣ አያስፈልግም እያሉ ለዓለም እየነገሩ ትግሉን ጠልፎ ለመጣል ሌት ተቀን እየጣሩ ግን የትግሉ ጀነራል ለመሆን ለሚታትሩ የዘመናችን ጉዶች የትግላችን በር ዝግ ነው። ጉድጓድ ውስጥ ያለች እንቁራሪት የሰማዩ ስፋት በጉድጓዱ አፍ ልክ ይመስላታል አሉ። እናም የጎጥ አለቆች የመንደር ጠበቆች ሆነው እያለ የአማራን ትግል ካልመራ ነው ለሚሉ ጉድጓድ ውስጥ ያሉ እንቁራሪቶች ትግላችን በሩ ዝግ ነው። ይህ ትውልድ በአዲስ አስተሳሰብ ፋኖን የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረጉን ያልተረዱ ወይንም አውቀው የተኙ ፋኖን ለሞት እንጂ ለሹመት ማናጨው ለሚሉ ትዛቢዎች የትግላችን በር ዝግ ነው። ይህ ሁሉ የክፋት ጅራፍ ታዲያ ለዚህ ወርቃማ የትውልድ ፖሊሲ የሚከፈል ዋጋ ነው። በሩን ዘግተን ይዘናል። የትግሉ ጠላቶች እዚህ እዚያም እየተሯሯጡ የጭቃም የብራም ጅራፍ እየሰሩ ጀርባችን ላይ ሲያሳርፉ ሲደክሙ ይውላሉ። ልፋ ያለው በህልሙ ዳውላ ይሸከማል ነው ነገሩ። በሩን አንከፍተውም። ለንጹሐን ወገኖቻችን ግን እንኳን በራችን ልባችን ወለል ያለ ነው፣ መንፈሳችንም ሜዳ ነው። ቢመርም መዋጥ ያለበት የዘመን እውነት የትውልድ የማንም junior አይደለም፣ አይሆንምም። ለሁለተኝነት አልተሰራም፣ ለሁለተኝነትም አይሰራም። ለተጠላፊነት፣ ለሁለተኝነት ጠባቂነት፣ ቆዛሚነት የመሳሰሉ ያለፉትን 80 ምናምን ዓመታት ጠባሳዎች ገና በመጀመሪያው አብዮት ሳምንት ነው አንጥሮ ተኩሶ የመታቸው። ለብሔርተኝነቱ ታናሽም ታላቅም ራሱ ነው። Senior ም junior ም የለውም። አድርባይነትና ቀለዋጭነት በዚህ አብዮተኛ ትውልድ መዝገበ ቃላትና ልብ ውስጥ የሉም። ታዲያ የዚህ ወርቃማ ትውልድ ወቅታዊ ፈተና ይህንን ትግል ለእነዚህ ህዝባችንንም ትግላችንንም ለሚጸየፉ ኃይሎች አሳልፈን እንስጠው ወይንስ በንቃት እየተከታተልን ወደ ድል እንምረው የሚለው ነው። አማራ የለም የሚሉትም ትግላችንን የሚቃወሙትም በአብዮታችን የሚቀኑትም ሁሉም ጸረ አማራ ስብስቦች ቢችሉ ትግሉን ለመበተን ባይችሉ ትግሉን ለመጥለፍ ለመምራትና ለፍላጎታቸው ለማድረግ ተሰብስበው እኛ ላይ ዘምተዋል። እነዚህ ኃይሎች በቻሉና በፈቀደላቸው ልክ ሁላችንም የፋኖ መሪዎች ትከሻ ስር ተደብቀው ሲያደቡ ነው የሚውሉት። የእኛ በየጥጉ ያለን የወቅቱ የፋኖ መሪዎች ከታንክ ጋር ከመተናነቅ ከድሮን ጋር ከመዋደቅ የከፋው ፈተና ታዲያ ትግሉንና ትግሉን ለባለቤቱ ለአማራ እናድርገው ወይንስ እንደዛው ለጠላቶቻችን አሳልፈን እንስጠው የሚለው ላይ መወሰን ብቻችንን ቢቀሩ እንኳን ለመከላከል የሚያስችል ወኔና ድፍረት መቆም ነው። ይህ የክፍለ ዘመኑ ፈታኝ ጥያቄ ነው። መልሱ ግን ቀላል ነው። ይህ የፋኖ መሪው መልእክት ነው። የአማራ ምድር እሳት ከለበሰ ድፍን 2 ዓመት ሊሞላው ቀናቶች ብቻ ቀርተውታል። በጎጃም፣ በጎንደር፣ በወሎና በሸዋ ሳይታሰብና ሳይጠበቅ አንድም አደረጃጀት ሳይኖረው የፈነዳው የአማራ ጦርነት ዛሬም ድረስ ከፍተኛ የሆነ ፍልሚያ እየተካሄደ ይገኛል። በጎጃም ምድር የመከላከያ ጀነራሎች ሳይቀሩ መስክረውለታል። በወሎም በምሬና በፋንታው ሞሀቤ የሚመራው የአማራ ፋኖ ብዙ ጀብዶችን ፈጽሟል። የጎንደር የሸዋ ፋኖችም እንዲሁ ከፍተኛ የሆነ ከመንግስት ጋር ፍልሚያ እያደረጉ ነው። አንድ አደረጃጀት ሳይኖራቸው በሰፈርና በመንደር የተደራጁት የአማራ ፋኖች አንድ ለመሆን ግን ተቸግረዋል። አንድ ለመሆን ዋነኛ እንቅፋት ከሚባሉት ውስጥ አንዱ ጫፍ የደረሰ ጎጠኝነት፣ እኔ ልምራ ባይነት ነው። እኛ ካልመራ ነው ትግሉ ይጠለፋል፣ አማራም እንደ አማራ ይጠፋል የሚለው ብሂል ነው። በአማራ ያለው ፖለቲካ የቡዳ ፖለቲካ የሚባል ሲሆን በየትኛውም ሁኔታ ሆነው በትግል ላይ ትግል ይጀምራሉ። ጠላለፎችም ይበዛሉ። አንዱ አንዱን ጥሎ ከፍ ለማለት ይታገላሉ። የጠላትህን ጉድጓድ አጥልቀህ አትቆፍረው ማን እንደሚገባ አይታወቅምና የሚለው አማራ ፋኖ ዘንድ ግን አልሰራም። ለጠላቱ ሳይሆን ለወንድሙም አጥልቆ ሲቆፍር ይታያል። አብዝተውም ያሰፉታል። አብረው ለመግባት የፈለጉም ይመስላሉ። ኢትዮጵያ ኢትዮጵያ ማለትን ትተው አማራ አማራ ማለት ከጀመሩ የቆዩ ቢሆንም አሁን ደግሞ ጎጃም፣ ወሎ፣ ሸዋ፣ ጎንደር ወደ ማለት የተሸጋገሩ ይመስላሉ። በሚዲያ የአማራ ብቻ ሳይሆን የጎንደር፣ የሸዋ፣ የወሎና የጎጃም ደጋፊ ነን የሚሉት በዝተዋል። አንዱ አንዱን እንቅፋት ሲሆኑ ይታያሉ። ስለ አማራ ሲነሳ አማራ ብሎ ሲጣራ የነበረው ፋኖ ዘመነ ካሴ ስሙ ነግሶ ይታያል። የአማራ ምልክት ነው የሚባለው ፋኖ ዘመነ ካሴ ልበ ሙሉ ደንዳና የተማረ ተኳሽ ነው ይባልለታል። ሐረማያ ዩኒቨርሲቲ በማዕረግ ከተመረቀ በኋላ መለስ ዜናዊ በነበሩበት ጊዜ የአማራ ወጣቶች ማህበር ኃላፊ ሆኖ አገልግሏል። በነበረከት ስምኦን የስልጣን እድገቱ ገደብ ሲጣልበትም ኢትዮጵያን ጥሎ ወደ ኤርትራ ተሰዶ በበረሃ የኢትዮጵያን መንግስት ለማስወገድ ጠበንጃ አንስቷል። ፋኖ ዘመነ ካሴ በኤርትራ ሳለም በግንቦት ሰባት አመራሮች በብርሃኑ ነጋ ተከድቶ ወደ ማረሚያ ቤት በኤርትራ ተወርውሯል። ሙሉ አፍላ ዕድሜውን የአማራን ወጣት በማንቃትና ጠመንጃውን ይዞ ጫካ ጫካውን በማለት ያሳለፈ ሰው ነው። በንግግሩ የወጣቶችን ወኔ በመቀስቀስ በየትኛውም ሁኔታ ደግሞ ቀድሞ በመገኘት ይታወቃል። ማርያምን ብሎ ሲምል የጀግና ልብ ያሞቃል። በጎንደር፣ በጎጃም፣ በወሎና በሸዋ የዘመነ ካሴ ጀብዱ ወጣቶች ያውቃሉ። እንደ አማራ አንድ ቤት እንስራ፣ የአማራ አንድነት እንደ አይን ብሌን እንሳሳለታለን በማለት በተደጋጋሚ ሲናገር ይስተዋላል። በሰሞኑ የወጡት መረጃዎች ግን በአማራ ምድር ዘመነ ካሴ ለሁለተኛ ጊዜ ተከድቷል የሚሉ በዝተዋል። አንድም በእስክንድር ነጋ፣ ሁለትም በቋራው ቃል ኪዳን። ቋራ የመይሳው ሀገር፣ ሀገርንም እንደ ሀገር ለማቆም ጉዞ የተጀመረበት ቦታ ነው። ዘመነ ካሴና ሌሎች የአማራ ፋኖ አመራሮች በቋራው ቃል ኪዳን ቃል ገብተው አንድ ድርጅት መስርተው ስያሜውንም የአማራ ፋኖ ብሔራዊ ኃይል በማለት ሰይመውታል። አርማቸውንም ጨርሰው በአንድነት መግለጫ ሰጡ። ጎጃም ላይ ተወልደህ የፈራህ እንደሆን፣ ጎንደር ላይ ተወልደህ የፈራህ እንደሆን፣ ወሎም ላይ ተወልደህ የፈራህ እንደሆን፣ ሸዋም ላይ ተወልደህ የፈራህ እንደሆን እናትህን ጠይቃት ሽል ቀይራ እንዳይሆን በማለት እጃቸውን አንስተው ወንድማማችነታቸውን አሳይተው 13 መሪ ያለው አንድ ተቋም መስርተው ነበር። ዘመነ ካሴ የመሪነቱን ሚና እንዲወጣ ተመርጦ የነበረ ሲሆን ብርጋዴር ጀነራል ተፈራ ማሞ ደግሞ ወታደራዊ ቦታውን እንዲይዝ ተነጋግረውም ነበር። ሀብቴ ወልዴ የዘመነ ምክትል እንዲሆን ተስማምተው ወደ አንድ ቤት ተቃርበው የነበረ ቢሆንም የጎጃም የበላይነት ያላስደሰታቸው የጀነራል ተፈራ ማሞ ወገኖች በ Central Command እንዲመራ አድርገውታል። የዘር ሐረጋቸውን መዘው ሽላቸውን መርምረው ዘመነ ካሴን ከቦታው አስወጥተው ጀነራል ተፈራ ማሞን በዘመነ ካሴ ቦታ ሰብሳቢ አደረጉት። ድፍን የበላይ ዘለቀ ዘር ተንቀሳቀሰ። ጎጃምን እንደ ክልል ይዞ ለመውጣት ሰነድ አዘጋጅቶ ወደፊት እየመጣ ይገኛል። ብርጋዴር ጀነራል ተፈራ ማሞ በትግል ላይ ትግል የጀመሩት በገዱ አንዳርጋቸው ተገፋፍተው ሲሆን ገዱ አንዳርጋቸው አማራን ለመምራት እየተንቀሳቀሱም ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መሪነት ሲመጡ የአማራ ርዕሰ መስተዳድር በመሆን Team ለማ ተብሎ ከሚጠራው ውስጥ ቀዳሚ የነበሩት ገዱ አንዳርጋቸው ጀነራል ተፈራ ማሞን በመጠቀም አሁንም team እየመሰረቱ ይገኛሉ። ዘመነ ካሴ ከጨዋታ ውጭ እንዲሆን ከተሰሩ ስራዎች ውስጥ ጀነራል ተፈራ ማሞ ሸዋ ውስጥ በመቀመጥ ሸዋዎችን እንዲይዝ፣ ወሎዮችንም ወሎዬ በመሆኑ እንዲይዝ ከተደረገ በኋላ በጎንደር በኩል ደግሞ ዘመነ ካሴ በሰኔ 15 የአማራ አመራሮች ግድያ ስለሚጠረጠር ገዳይነቱን ነገሯቸው። ብርጋዴር ጀነራል ተፈራ ማሞ ወደ መሪነት ሲመጣ የአማራ ፋኖ በጎጃም ራሱን እንደ አማራ አደረጃጀት አድርጎ እየመጣ ነው። በሰሞኑም ይፋ በሆነ የአማራ ፋኖ በጎጃም ሰነድ ላይ በማጠቃለያ በመጨረሻ page በሆነው ዘንድ እንደዚህ ተብሎ ተጽፏል። የአማራ ሕዝብ ከገጠመው ተጨባጭ የመጥፋት አደጋ ለመውጣት የሚደረገው ትግል ወሳኝ ምዕራፍ ላይ ይገኛል። ይህ ትግል በድል ለመጠናቀቅና ወደ ሙሉ የመንግስትነት ምዕራፍ ለመሸጋገር ዓላማውን በብርቱ ትከሻ መሸከም የሚያስችል፣ ትግሉን በቆራጥነት አብዮታዊ አማራነት መምራት የሚያስችልና ለህዝቦችም ሆነ ለሀገራችን ቀጣይ የመንግስትነት ዋነኛ አማራጭ ኃይል መሆን የሚችልና ለዚህም የሚዘጋጅ መሪ ድርጅት መገንባት የወቅቱ አስገዳጅ አጀንዳ ነው። የመሪ ድርጅት ፈጠራውን አስተሳሰብ እስካሁን ክፍለ ሀገራዊ የኮታ ወጪ አስተሳሰብ በአማራ አማራነት ርዕዮታዊ መሰረትና ጠንካራ ድርጅታዊ ሰንሰለት እንዲሁም የአማራ አቅም ላይ መገንባት ይገባል። ለዚህም ሲባል የግለሰቦችን የትውልድ ቀየና የትግሉ መልክዓ ምድራዊ መነሻ ወይም ወቅታዊ ጠንካራ መሰረት በማንሰላሰል ብቻ ተቋማዊ ፈጠራውን ላልተገባ ፍላጎት ኃይሎች ማጋለጥ አይገባም። በመሆኑም የትግሉ ዋነኛ መሪ ድርጅት ሆኖ የሚገኘው የአማራ ፋኖ በጎጃም ራሱን በተቋማዊ ማሻሻያ በማደስና እየሰፋ በመሄድ አማራ ትግል መሪ ድርጅት ሆኖ መውጣትና ትግሉን መሸከም መቻል ታሪክ የጣለበት አደራ ሆኖ ተገኝቷል። ስለሆነም እያንዳንዱ አባልና አመራር ይህንን በውል በመገንዘብ እስከ ዛሬው የትግል ጉዞ እጅግ በተሻለ መልኩ የሚጠበቅበትን አማራዊ ግዳጅ ለመወጣት በአስተሳሰብም በመልካም ስነልቦና መዘጋጀት ይጠበቅበታል። በዚህ ሰነድ ላይ እንደተጠቀሰውም የአማራ ፋኖ በጎጃም ራሱን እንደ አማራ አደራጅቶ እየመጣ እንደሆነ የሚያሳይ ነገር ነው። ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።